ሰላም ሰላም፣ እንደምን ዋላችሁ ውድ የአባቴ ልጆች፣ እግዚአብሔር ቤተሰቦች፣ ቅዱሳን ወንድሞች፣ እናቶች፣ አባቶች፣ እናቶች፣ በዓለም ዙሪያ ሁሉ የምትገኙ የተባረካችሁ፣ የተወደዳችሁ፣ የተመረጣችሁ፣ ከዓለም እድፍ በክርስቶስ ኢየሱስ ደም የታጠባችሁ፣ የሞት መውጊያ የተሰበረላችሁ፣ ኃጢአታችሁ ሁሉ የተሻረላችሁ፣ መርገም የተወገደላችሁ፣ የዕዳ ጽሕፈት የተቀደደላችሁ፣ የማቅ ጨርቅ ተወስዶ የክብርን መጎናጸፊያ የተጎናጸፋችሁ፣ በመንፈስ ቅዱስ የታተማችሁ፣ በአብ ቀኝ በመንፈስ ቅዱስ የተሰወራችሁ፣ በሰማያዊ ስፍራ የተቀመጣችሁ፣ በሕይወት መዝገብ ስማችሁ እየተጻፈላችሁ የተወደዳችሁ ውድ አባቴ ብሩካን የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን ዋላችሁ? እኔ በጣም ደህና ነኝ። እግዚአብሔር አምላካችን የተባረከ የተቀደሰ የተመሰገነ ይሁን። እግዚአብሔር ይባረክ። እንጸልያለን። እግዚአብሔር አምላካችንን እናመሰግነዋለን። በእግዚአብሔር ፊት ጥያቄዎቻችንን እናቀርባለን። እግዚአብሔር መልካም ነው። ዛሬ ከመጸለያችን በፊት ሁላችሁም ቪዲዮ like፣ share፣ comment ማድረግ የምትችሉ አድርጉ። እግዚአብሔር አብዝቶ ይባርካችሁ። የሚጠቅም ሆኖ ከተሰማችሁ ለሌሎች አጋሩ። እንግዲህ ከመጸለያችን በፊት እንደተለመደው የእግዚአብሔርን ቃል እናነባለን። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ጀምሮ እስከ መጨረሻው እስከ 18 ያለውን በኢየሱስ ክርስቶስ ስም አነባዋለሁ። ማንበብ የምትችሉ አብራችሁኝ አንብቡ፣ የሚመቻችሁ ማለት ነው። የማይመቻችሁ ግን ሌላ ጊዜ ለማንበብ ቁጥሩን ቃሉን ያዙት። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እስከ 18 ያለውን ነው ማለት ነው። በጌታ በኢየሱስ ክርስቶስ ስም። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃንስ ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ ሕያው የእግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህም ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላቸው ውጡና ተለይታችሁ ሁኑ፣ ርኩሱን አትንኩ፣ እኔም እቀበላችኋለሁ፣ ለእናንተ አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴቶች ልጆች ትሆናላችሁ ይላል ሁሉን የሚገዛ ጌታ። አምላካችን እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ የተባረክ የተወደድክ ቅዱስ፣ የምትወደን የምትሳሳልን አንተ ቅዱስ እግዚአብሔር፣ በሰማያት ታላቅ የሆንክ፣ በምድር ገናና የሆንክ፣ በፍጥረታት ሁሉ ላይ ኃያል የሆንክ፣ የሁሉም ሕልውና የሁሉም የመኖር ምክንያት አንተ ነህ። ያላንተ ማንም ሕልውና የለውም። ያላንተ ማንም ሕይወት የለውም። ያሻህን ትነቅላለህ፣ ያሻህን ትተክላለህ፣ ያሻህን ትሾማለህ፣ ያሻህን ትሽራለህ። ሕይወት ልትሰጥና ልትነሳ የምትችል አንተ ነህ። የእኛ እስትንፋስ በአንተ እጆች ላይ ናቸው። ያላንተ እግዚአብሔር ሆይ በድን ነን፣ ያላንተ ግዑዝ ነን። ግን በአንተ ሕያው ሆነን እንመላለሳለን። እግዚአብሔር አምላኬ የዘላለም ሕይወት አግኝተን እግዚአብሔር አምላኬ ልጆች ሆነን አንተም አባታችን ሆነ ወራሾች ብለህናል፣ ቅዱሳን ብለህናል፣ የተወደዱ ልጆቼ ብለህናል። ለዓይን ብሌን ትጠነቀቅልናለህ፣ ትሳሳልናለህ፣ ትወደናለህ። እግዚአብሔር ሆይ ስምህ ይቀደስ፣ ስምህ ይባረክ። አምላካችን ሆይ ከዓለም አወጣን፣ ከሞት አዳንከን፣ ከሞት ስልጣን ከጨለማው ቀንበር ነፃ አውጣንና ወንዶችና ሴቶች ልጆቼ ልጆቼ አልከን። እግዚአብሔር አምላኬ ሆይ ሕዝቤ አልከን፣ የምወዳችሁ ቅዱሳን አልከን፣ የተወደዳችሁ አልከን። እግዚአብሔር አምላኬ ሆይ እናመሰግናለን። ክብር ምስጋና ላንተ ይሁን። አምልኮ ውዳሴ ላንተ ይሁን። የአንተ ቤተ መቅደስ የአንተ እርሻ አደረከን። እግዚአብሔር ሆይ በልባችን ውስጥ ትኖራለህ። መንገዳችንን ሕይወታችንን ሁሉ አንተ ታቃናልን አለ። ያላንተ ሕይወት የለንም። ያላንተ ብቃት የለንም። ያላንተ ጽድቅ የለንም። ጽድቃችን አንተ ነህና እግዚአብሔር አምላክ አንተን በማመን ድነናል። አንተን በማወቅ ድነናል። ያወቅንህም ፈልገንህ አይደለም፣ አውቀን ፈልገን ጸልየን አይደለም፣ በጽድቅ ስራችን አይደለም። ክርስቶስ አንድያ ልጅ በከፈለው ታላቅ ታላቅ መስዋዕትነትና በክርስቶስ ኢየሱስ ገድል የሞት መውጊያ ተሰበረ፣ የሲኦልም ደጃፎች ተዘጉ፣ የገነትና የመንግሥተ ሰማያት በሮች ለእኛ ተከፈቱልን። እግዚአብሔር ሆይ የክብርን መጎናጸፊያ ልታጎናጽፈን አንተ ጌታችን መድኃኒታችን ኢየሱስ ክርስቶስ የእሾህ አክሊል ደፋ። ስለኛ ተዋረድክ፣ እኛን ደግሞ የክብር መጎናጸፊያ አለበስከን። ስለኛ ተጠማ፣ እኛን ግን በመንፈስ ቅዱስ በሕይወት ወንዝ ውሃ አረካህን። እግዚአብሔር ሆይ እናመሰግናለን። ስምህ የተመሰገነ ይሁን፣ ስምህ የተቀደሰ ይሁን፣ ስምህ የተባረከ ይሁን። አምላካችን አንተ ዛሬም ነገም ለዘላለምም ሕያው ነህ፣ ሕያው ነህ። አምላካችን አንተ ሁል ጊዜ ታላቅ ነህ፣ ትሰራለህ። የሚደክምህ የምትዝል እግዚአብሔር አምላክ አምላክ አይደለም። ሁል ጊዜ ክንደ ብርቱ ነህ፣ ሁል ጊዜ ታላቅ ነህ፣ ሁል ጊዜ ኃያል ነህ። ሁል ጊዜ በዓይኖች ፊት የተገለጥን ነህ። የተገለጥነን ትመለከተናለህ፣ ታየናለህ። ስንደክም ስንስት እግዚአብሔር ሆይ ታነሳናለህ፣ ትመልሰናለህ። ስንጨነቅ ታሳርፈናለህ፣ ሰላምን ትሰጠናለህ። እኔ ሰላሜን ተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ብለህ በቃልህ እንደተናገርክ እግዚአብሔር ሆይ በምንም የማይተካ በምንም የማይገኝ ልብን የሚያረሰርስ የመንፈስን ሰላም ትሰጠናለህ። ሕይወታችንን ትፈውሳለህ፣ መንገዳችንን ታቃናለህ። በአንተ ተማምነን ወጥተን ወድቀን ተዋርደን ከስረን አናውቅም። በመንገዳችን ሁሉ አንተ ስትቀድም፣ አንተ እግዚአብሔር አምላክ ሆይ ከፊታችን ስትቀድም የማይሆን ሆኖ የማይቻል ተችሎ አይተናል። እግዚአብሔር አምላክ ህልም የሚመስሉ ነገሮች ሁሉ በአንተ ምሕረት፣ በአንተ ቸርነት፣ በአንተ ብቃት ሆነውልናል። እግዚአብሔር አምላክ ሆይ ስምህ ይባረክ፣ ስምህ ይመስገን፣ ስምህ ይቀደስ። መንግስትህ ይባረክ፣ ዙፋንህ ይባረክ። አምላካችን ሆይ በልባችን ንገስ፣ በሐሳባችን ንገስ። መንፈስ ቅዱስ ሆይ በሕይወታችን ንገስ፣ በሕይወታችን ክበር፣ በሁለንተናችን ደስ ይበልህ። የእግዚአብሔር መንፈስ ቅዱስ መንፈስ፣ የእግዚአብሔር መንፈስ እውነተኛ መንፈስ፣ የእግዚአብሔር መንፈስ ሕያው መንፈስ ነህና እናመሰግናለን፣ እናከብርሃለን። በአንተ ጸጋ፣ በአንተ ምሕረት፣ በአንተ ቸርነት እስከ ፍጻሜ በቤት እንደምንቆም እናምናለን። አንተ ይዘህናልና አትለቀንም። እናመሰግናለን። የምናየው የምንሰማው እግዚአብሔር አምላኬ ሁኔታዎች ቢያስፈሩ ተስፋ የሚያስቆርጡ ቢመስሉ ጠላት ውሸታም ነው። እርሱ ሐሰተኛ የሐሰትም አባት ነፍሰ ገዳይ ነው። ዲያብሎስን አንሰማውም፣ እንቃወመዋለን፣ ሐሰት ነውና። አንተ ግን እውነት፣ መንገድ፣ ሕይወት ነህና ያልከን የተናገርከን የሰጠን ተስፋ ሁሉ እውነት ነው። እግዚአብሔር በምድር ስንኖር ከዓለም ተለይተን፣ እግዚአብሔር ሆይ በመንፈስ ቅዱስ ተሞልተን ለዓለም ስደተኞች ነን። እግዚአብሔር አምላክ በመንግስት ሰማያት ግን የታወቅን ነን። በመንግስት ሰማያት ግን ስማችን በሕይወት መዝገብ ላይ ተጽፏል። የመንግስት ሰማያት ዜጎች ነን። እግዚአብሔር በምድር በምንኖረው በጊዜያዊ መኖራችን በምንኖርበት ሕይወት ስጋችን ከብዶን ሁኔታዎች ከብዶን እግዚአብሔር አምላክ ሆይ ብንኖርም ነገር ግን አንድ የማይሻር እውነት አለ። ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ይወስደናል። ኢየሱስ ክርስቶስን ፊት ለፊት እናየዋለን። ደስታችን እውን ይሆናል። ተስፋችን አካል ይለብሳል። ይህንን እያመንን ማራናታ እያለን ክርስቶስን እየጠበቅን በደስታ በሰላም በመንፈስ ቅዱስ መያዣ እየተጽናናን እንኖራለን። እግዚአብሔር አምላክ ስም እየተባረከ እየተቀደሰ ይሁን። እግዚአብሔር ሆይ እያንዳንዳችን በደለኞች ነን። ማንም በደለኛ በደል የለብኝም አላጠፋውም ማጣት የለብኝም ቢል ሐሰተኛ ነው እግዚአብሔር እንደ ቃሌ። ስለዚህ እያንዳንዳችን የበደልንህን በአካሄዳችን፣ በሐሳባችን፣ በልባችን፣ በኑሯችን፣ በሕይወታችን፣ በመግባት በመውጣታችን ሁሉ እግዚአብሔር የተመለከትክብንን እግዚአብሔር በደል ኃጢአታችንን ሁሉ ይቅር በለን። በደለኞችንን ማረን፣ ኃጢአተኞችንን ማረን፣ መተላለፋችንን ኃጢአታችንን ሁሉ አንተ በኢየሱስ ክርስቶስ ስም እንድደመስስልን በኢየሱስ ክርስቶስ ደም እንድታነጻን እንድትረጨን እንጸልያለን። ጌታ ሆይ ለታመሙት ፈውስ ይሁን።
እግዚአብሔር አምላኬ ሆይ ለተጨነቁ ሰላም ይሁን። እግዚአብሔር አምላክ በተለያየ አይነት ሁኔታ ውስጥ ሆነው ሕይወታቸው ላይ እግዚአብሔር አምላክ ብዙ ጥያቄ ያለባቸው በኢየሱስ ክርስቶስ ስም እግዚአብሔር ሆይ የአንተ ሕያው መንፈስ፣ የአንተ ሕልውና፣ የአንተ መንፈስ እግዚአብሔር አምላኬ ሆይ የተዘጋውን የሚከፍት፣ የራቀውን የሚያቀርብ፣ የተበተነውን የሚሰበስብ እግዚአብሔር አምላክ የማይቻለውን የሚችል ነውና በኢየሱስ ክርስቶስም የመፍትሄ አምላክ መንፈስ ቅዱስ እንድትገናኛቸው በነገራቸው ሁሉ ጣልቃ እንድትገባ በኢየሱስ ክርስቶስ ስም በእምነት እንጸልያለን። አምላኬ ሆይ እያንዳንዳችን ላይ ከምትመለከትብን ነገር ሁሉ እግዚአብሔር ሆይ እርዳን። እግዚአብሔር ሆይ በከበደብን ነገር ሁሉ አንተ እርዳን። ካስጨነቀን ነገር ሁሉ እግዚአብሔር አምላክ አንተ ለየን። እግዚአብሔር ሆይ ለራስህ ለመንግስት፣ ለፈቃድ፣ ለሐሳብ ብቻ ሕይወታችን የተለየ ይሁን። አምላክ ሐሳባችን ላንተ የጸደቀ፣ ሐሳባችን፣ ህልውናችን፣ ሕይወታችን፣ ልባችን ላንተ የተለየ፣ የተቀደሰ፣ የተባረከ እንዲሆን በኢየሱስ ክርስቶስ ስም ጸጋ ይብዛልን። ማስተዋልና ጥበብን ስጠን። ክፉን ሁሉ አርቅልን። መንፈስ ቅዱስ ሆይ አንተ ክበበን። እግዚአብሔር ሆይ ለራሳችን አትተወን፣ ከምኞታችን ከራሳችን አድነን። የዓለም የዲያብሎስ ማንኛውም ክፉ ማታለልና ሽንገላ ሁሉ በጌታ በኢየሱስ ስም እንቃወማለን። የፈረሰ ይሁን። የተዘጉ በሮች ይከፈቱ። የዘገዩ ነገሮች ይፍጠኑ። የተበላሹ ነገሮች በኢየሱስም ይስተካከሉ። የሞተ ነገር በኢየሱስ ስም ሕያው ይሁን። እግዚአብሔር ሆይ የቀጨጨ ነገር ዛሬ ልምላሜ ይሁንለት። ስለ ሁሉ እናመሰግናለን። ሌቱን ምሽቱን ባርከ በሰላም አሳድረን፣ ከክፉ ሁሉ ስለሰወርከን እናመሰግናለን። ኃይል፣ ክብር፣ ምስጋና ለዘላለሙ ላንተ ይሁን። አሜን።